ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share ማድረጋችሁን እንዳትዘነጉ። በአዲስ ቪዲዮ ከች ብዬላችኋለሁ። ሩታና አብርሽ እንግዲህ ቤታችን ተዘረፈ እያሉ እየቀወጡት እየቀወጡት ነው ያሉት። መግቢያ ላይ ግን እኔም በጣም ደንግጬ ነበረ። ነገር ግን ቪዲዮን በደንብ ሳየው ማለት ነው prank ነው ቤተሰብ፣ prank ነው። Prank ኡ ከማን ጋ ነው ካላችሁ ሩታ አብርሽን ወይንም ደግሞ አብርሽ ሩታን ማለት ነው ከፈረንጁ ጋር ተነጋግረው prank እየተደራረጉ ነው ያሉት። ግን ማንኛቸው prank አድራጊ እንደሆኑ አላውቅም። መጀመሪያ ላይ አይታችሁ ከሆነ እየተደሰቱ ምናምን ምናምን ፈረንጁ ከ15,000 በላይ ስለደረሰ እሱን surprise ልናደርገው ነው፣ ቤታችን ተጋብዞ ስለማያውቅ እሱንም እራት ልንጋብዘው ነው ብለዋል ማለት ነው። እንደዛ ብለው ነበር። ሲገቡ ግን ቤት ውስጥ ቤታቸው ቲቪ ምናምን አልነበረም እና ቀውጠውታል። ፈረንጁ መጥቶ ነበረ፣ ጓደኛቸው መጥቶ ነበር። ነገር ግን የፈረንጁ እጅ እንዳለበት በደንብ ያስታውቃል። ግን ወይ ከሩታ ጋር ፈረንጁ ነው የሰራው ወይንም ደግሞ አብርሽ ከፈረንጁ ጋር ይሄንን ነገር የሰራው ማለት እችላለሁ እኔ ሙሉ በሙሉ ማለት ነው። እኔ እንደዛ ነው የመሰለኝ። የእናንተን ሀሳብ አስተያየት ደግሞ እንግዲህ አላቅም፣ በ comment ግን ታስቀምጡልኛላችሁ። ነገሩ prank ነው እና ማንኛቸው እንደሆኑ ግን አላቅም። ምክንያቱም ሁለቱም እንደደነገጡ ነው የሚያሳየው ምናምን የሆነ አክታቸው ነው። ግን ያው ፈረንጁ አደገኛ ሆኗል። ቤተሰብ አደገኛ ሆኗል። ሌባ ከገባ፣ እውነተኛ ሌባ ከገባ እቃ አያስተርፍም። ሁሉንም ነው ይዞ የሚሄደው እንጂ ጂፓስ እና ቲቪ ብቻ ይዞ አይሄድም። እንዳለ ነው አጥረግርጎ ይዞ የሚሄደው ሌባ። ገባችሁ የኔ ምርጦች? እስኪ ደግሞ ቀጣዩን እናየዋለን ማለት ነው። እንዳትጨ